ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን አብዝተን ተመኘንላችሁ። የተመራረጡ ስፖርታዊ መረጃዎችን ዛሬም እንደ ሁልጊዜው ለእናንተ ውድ አድማጮቻችን አሰናድተን ይዘንላችሁ መጣን። ከፕሮግራማችን ፍጻሜ ቆዩ። የሀሳብ መስጫ ሳጥናችን ላይ ሀሳባችሁን አጋሩን። ውድ ቤተሰቦቻችን አዲስ ከሆናችሁ subscribe፣ እንደዚሁም ደግሞ ይሄን ፕሮግራም like እያደረጋችሁ እስከ ፍጻሜ ቆዩ። ኤንዞ ማሬስካን በተመለከተ official አይደለም፣ ግን ውድ ቤተሰቦቻችን ለፕሪሚየር ሊጉ ቅርብ የሆኑ ምንጮች ኤንዞ ማሬስካ የመስከረም ወር የወሩ ምርጥ አሰልጣኝ ሆነዋል የሚሉ መረጃዎችን በስፋት ይዘው እየወጡ ነው። አሁንም ያገኘናቸው ምንጮች የሚያረጋግጡት ኤንዞ ማሬስካ የ September ወር የወሩ ምርጥ አሰልጣኝ ሆነዋል የሚል ነው። Officially ፕሪሚየር ሊጉ ይፋ ሲያደርግ ከዚህ የተለየ ከሆነ እናጋራችኋለን። ካልሆነ ግን መረጃውን በዚሁ ያዙት። ከቼልሲ ጋር በተያያዘ ሞይሴስ ካይሴዶ ሀሳቡን አጋርቷል። ሁሉም አሰልጣኝ የራሱ የሆነ ፍልስፍና አለው። ማሬስካን በተመሳሳይ የራሱ ፍልስፍና አለው። ይህም ኳስን ከኋላ ጀምረን በደንብ ተደራጅቶ የሚጫወት ቡድን ይፈልጋል። ጥሩ አሰልጣኝ ነው። በብዙ መንገድ እያገዘን ነው። በተለይም የሱን system ቶሎ እንድንላመድ አድርጎናል። በፍጥነት የተላመድነውንም ሜዳ ላይ እያደረግነው እንገኛለን። በዚህም ደስተኛ ነኝ። በአሰልጣኙ ፍልስፍና ሁሉም የቡድኑ ተጫዋቾች ደስተኛ ናቸው ብሏል። ከቡድን ካፒቴንነት ጋር በተያያዘም ሀሳቡን አጋርቷል። ቼልሲ ቡድን ውስጥ መጫወት ለእኔ ህልም ነበረ። አሁን ደግሞ ለካፒቴንነት እጩ መሆኔን ሰምቻለሁኝ። ለዚህም በጣም ደስተኛ ነኝ። አንድ ቀን ቼልሲንም በካፒቴንነት እንደመመራ እርግጠኛ ነኝ። ኤንዞ ማሬስካ ይሄን እድል ለእኔ የሰጡ ዕለት ያለት እኔ በጣም ደስተኛው ሰው ሆናለሁ ብሏል። ቼልሲን ማገልገሌ ሳያንስ ካፒቴን መሆን ከሆነ ደግሞ ለእኔ ትልቅ ክብር ነው። ይህንን ትልቅ ክለብም በካፒቴንነት መምራት ዋና ህልሜ ነው ብሏል። ጨዋታው 10 ሰዓት ሲል ነው በስታምፎርድ ብሪጅ ስቴዲየም የሚደረገው። ቼልሲን እናስቀድም። ባለፉት አምስት ጨዋታ ቼልሲ ሽንፈት የሚባል ነገር አልቀመሰም። አምስቱንም ጨዋታ ድል አድርጓል። በወጥ አቋም ላይ ይገኛል። በጣም አስደናቂው ነገር ውድ ቤተሰቦቻችን ባለፉት አምስት ጨዋታ ድል ሲያደርግ ቼልሲ በሁለት ጨዋታ ብቻ ነው ግብ የተቆጠረበት፣ አራት ግብ። በተቀሩት ሶስት ጨዋታዎች ሲያሸንፍ በተቃራኒ መረብ ላይ 9 ግብ ሲያስቆጥር አንድም ግብ አልተቆጠረበትም በሶስት ጨዋታ ደግሞ ሌላ በጣም አስደናቂ ቁጥር ነው። በተጋጣሚ ኖቲንግሃም ፎረስት በኩል ከተመለከትን ኖቲንግሃም ፎረስት ካለፉት አምስት ጨዋታዎች አንድ ድል ብቻ ነው ያለው። ሶስት ጨዋታዎችን በአቻ ውጤት ያጠናቋል። ከዛ ውጭ አንድ ጨዋታ ተሸንፏል። የመጨረሻውን የፕሪሚየር ሊግ ጨዋታ በኖቲንግሃም ፎረስት 1-0 በሆነ ውጤት ተሸንፏል። ቼልሲ ኖቲንግሃም ፎረስትን 39 ጊዜ ድል አድርጎታል። በተቃራኒው 26 ጊዜ ነው ኖቲንግሃም ፎረስት ያሸነፈው። 28 ጊዜ በአቻ ውጤት አጠናቀዋል። የመጨረሻ አምስት የእርስ በርስ ግንኙነት ብቻ ለይተን ከተመለከትን ቼልሲ ሁለቱን ሲያሸንፍ ኖቲንግሃም ፎረስት አንድ አሸንፈዋል። በሁለት ጨዋታ አቻ ወጥተዋል። ባለፈው season የነበረውን ጨዋታም የኖቲንግሃም ፎረስቱን ጨዋታ ቼልሲ 3-2 አሸንፏል። በስታምፎርድ ብሪጅ ግን በዚህ ሜዳ ላይ የነበረውን ጨዋታ ኖቲንግሃም ፎረስት ነበረ ባለፈው የውድድር ዓመት ድል ማድረግ የቻለው። ዛሬስ በስታምፎርድ ብሪጅ የሚደረገውን ጨዋታ ቼልሲ የባለፈውን ሽንፈቱን ያካክስበት ይሆን? ልክ 10 ሰዓት ሲል 40,834 ደጋፊ ፊት በስታምፎርድ ብሪጅ የኤንዞ ማሬስካው ቼልሲ የኑኖ ኤስፒሪቶ ሳንቶሱን ኖቲንግሃም ፎረስት ያስተናግዳል። ክሪስ ካቫና በመሃል ሜዳ ዳኝነት ሲመሩት፣ ጀረድ ጊሌት ደግሞ በ VAR ዳኝነት ጨዋታውን የሚመሩት ነው የሚሆነው። በተለይም እንደ ሲቲ፣ አርሰናል ያሉ ነጥቦች አሁን በ4 ነጥብ ልዩነት ርቀዋቸዋልና ነጥባቸውን ለማቀራረብ ዛሬ ቼልሲዎች በጣም ወሳኝ ጨዋታ አላቸው። ድል የሚያደርጉ ከሆነ በደንብ ነጥባቸውን ማስጠጋት ይችላሉ። ስለሆነም ዛሬ ወሳኝ ጨዋታ ይሆናል። ሁለቱም ቡድኖች በፕሪሚየር ሊጉ ባለፈው የውድድር ዓመት ካላቸው የመሸናነፍ ልዩነት አንጻር ተጠባቂ ጨዋታ ይሆናል ተብሎ ነው የሚጠበቀው። የቼልሲ ደጋፊዎች ግን በጨዋታው ምን እንጠብቅ? ሀሳባችሁ ልታጋሩን ትችላላችሁ። እናንተ ውድ አድማጮቻችን ለዚህ ሰዓት ይመጥናል ብለን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝህን ይመስሉ ነበረ። Like፣ subscribe፣ share ማድረግ እንዳይረሳ። በምሽት ስፖርት ክፍል ጊዜ ዳግም እንገናኝ። መልካም ዕለተ እሁድ ይሁንላችሁ ብለናል። በደህና ቆዩን።